ሸገር ሼልፍ በሸገር 102.1።
ሸገር ሼልፋችንን ገጣሚ ኤፍሬም ስዩም በኢትዮ ኤርትራ ጦርነት ዘመን የአንድ አፈር አፈሮች በሚል ርዕስ በጻፈው ግጥም እንጀምራለን። ኤፍሬም ስዩም ራሱ ያነበዋል።
የአንድ አፈር አፈሮች ፍቅራችንን ድንበር ወሰን ላይ ገድበው፣ ሁለት ክልል ላይ መጥነው፣ መገዳደል ፍት ላይ ሆነው፣ በሽንፈትህ እሰይ ላልል፣ በሽንፈቴ እፎይ ላትል፣ ከቂም በቀር ፍቅር ላይ በቅል፣ ልጅህ በእጄ ለምን ይሙት? ልጄስ በእጅህ ለምን ትሙት? እኔና አንተ እኮ የአንድ እናት ልጆች፣ ወንድማማቾች፣ የአንድ አፈር አፈሮች። ርስት አፈሩማ ይቅርም ከወደዚህ ሂድም ወደዚያ ያው ነው የኢትዮጵያ አንድ አፈር መጠሪያ። ወዲያ ካለው የቀድሞዋ ወዲህ ካለው የእስካሁኗ። ግዳይ ጥዬ በልጅህ ደም በጀግንነት ላልጠራ፣ ግዳይ ጥለህ በልጄ ደም ላትፎክር ላታቅራራ፣ ወንድም ገለው ላይፎክሩ፣ ጀብዱ ሰርተው ላይኩራሩ፣ ያዘን ሙሾ ሊዘምሩ፣ እንደ ማተብ የእምነት ክር ፍቅር ድሩ ላይበጠስ፣ ባዘናችን ላትዘፍኑ፣ በሞታችሁ ላንደንስ፣ ስሙር አይሁን ነጭ ሴራው፣ ደስ አይበለው የጠላት ነፍስ። ልጅህ አይሙት በልጄ ጣት፣ ልጄም አይሙት በልጅህ ቀስት። እኔና አንተ እኮ ከዘመናት በፊት በታሪክ፣ በሃይማኖት፣ በባህል፣ በትውፊት፣ በደስታ፣ በችግር ስም የለሽ ስመጥር፣ በጋሻና በጦር ጀብደኛ ባላገር፣ የአንድ አያቶች ዘር፣ የሁለት አፈር ሰፈር፣ ስም የለሽ በጥጋብ ስመጥር በረሃብ እያሉ ሲተቹህ እያሉ ሲተቹን በሙጫ ስድብ አጣብቀውን፣ ሲተቹን መተቸት ሲተቹህ መተቸት እንዳለ ስናውቀው እንዳለ ስታውቁት፣ ከአንድ እናት ተወልደን በሁለት አባት አድገን፣ አንድ ውሃ ተራጭተን፣ አንድ አፈር አብኩተን፣ ቃታ ስንሳሳብ እሺ ላይለው ልብህ ደስ ላይለው ልቤን ኮ እንዴት እኔና አንተ ዛሬ እንዲህ እንጫከን? እኔና አንተ እኮ የአንድ እናት ልጆች፣ ወንድም እናቶች፣ የአንድ አፈር አፈሮች። እናም ወንድም ስማኝ ልስማህ፣ ደስ አይበለው ነገር ሰሪ አንተን ከኔ ጸብ ሲያቃባ፣ እንዘምር ባንድ እንዝለል፣ ወሰን አይኑር የደም ካባ። በመሞትህ ደስ ላይለኝ ውስጥ ልቤ እዥ ሊያነባ፣ የእናቱ ልጅ ልጄ ገድሎ ላያሰማ ጉሮ ሸባ፣ ፍቅር እንጂ ግድባችን ወሰን አይኑር የደም ካባ። ይልቅስ ልንገርህ፣ ኩራቴ ኩራትህ፣ ታሪኬ ታሪክህ፣ የሚያመጻድቀኝ የሚያመጻድቅህ የኔም ያባቴ ነው ያንተም ያባትህ። ከቢዘን ባስቀድስ፣ ከጊሸን ብትሰልስ፣ በአክሱም ብትኮራ፣ ብሸልል ባስመራ፣ ያንተ አባት አባቴ፣ አባቴ አባትህ፣ የሚያመጻድቀኝ የሚያመጻድቅህ፣ ታሪኬ ታሪክህ መሆኑን ስናውቀው መሆኑን ስታውቁት፣ በደምና ባጥንት በስጋ በጅማት በታሪክ በትውፊት መንታ ናቸው ሲሉን ኮ እንዴት እኔና አንተ ዛሬ እንዲህ እንጫከን? በብቀላ ጸጸት በቀር ወንድም ጥሎ ላይፎክር፣ ጀግና ተብሎ ሜዳይ ላይኖር፣ በእናቴ ልጅ በመጨከን እሺ ላይለኝ የልቤ በር፣ ወንድ ልጄን ግዳይ ጥለህ ላይፈታ የደም እስር፣ ከአንድ ደብር አድገን በአንድ አስቀድሰን፣ አንድ ዳዊት ደግመን፣ ከአንድ መስጊድ ኖረን፣ በአንድ ሰላት አድርገን፣ አንድ ቁርአን ቀርተን ኮ እንዴት እኔና አንተ ዛሬ እንዲህ እንጫከን? ለጉዳትህ ተሰውቼ ላንተ ክብር ብዙ ሞቼ፣ ስላንተ ነጻነት ከአገርህ ደም ያለ በናቅፋ ተራሮች እቅፍ የታዘለ፣ መጎዳቴን እምቢ ብለህ ስለ ክብሬ ተሰውተህ የሰጠኸኝ ክቡር ደምህ፣ ያንተም አጽም አድዋ አለ ለጦቢያ ነጻነት ስለ እኔ የዋለ። መንታ ናቸው ሲሉን ፍቅር ናቸው ሲሉን እያወቁት ልቡናችን ሁለት ክልል ላይ መጥነን፣ ድንበር ወሰን ላይ ገድበን፣ መገዳደል ፍት ላይ ሆነን፣ በሽንፈትህ ስንዘምር በለው ያሉህ ሊታዘቡ ነጭ ሴራ ወጣው ሊሉን፣ ስጋ ክንድህ ሲደማብህ ልቡናችን ሊያዝንብን፣ በዓለም ዜና ድላችንን ደም ጥማት ነው ብለው ሊሉን፣ ልጅህ በእጄ ለምን ይሙት? ልጄስ በእጅህ ለምን ትሙት? ስማኝ ወገን፣ ደስ አይበለው ነገር ሰሪ አንተን ከኔ ጸብ ሲያቃባ፣ ስሙር አይሁን ነጭ ሴራው የሸረበው የሞት ደባ። እንዘምር ባንድ እንዝለል፣ ወሰን አይኑር የደም ካባ። ርስት አፈሩማ ይቅርም ከወደዚህ ድም ወደዚያ ያው ነው ኢትዮጵያ እንዳፈር መጠሪያ፣ ወዲያ ካለው የቀድሞዋ ወዲህ ካለው የእስካሁኗ። እናም በሞቱት ሞት፣ እናም በሞቱት ሞት እኔና አንተ አንሙት። እኔና አንተማ የአንድ እናት ልጆች፣ ወንድም እናቶች፣ የአንድ አፈር አፈሮች።
ከዚህ ቀጥሎ የሚቀርበው ደግሞ የሙሐዘ ጥበባት ዳንኤል ክብረት መጣጥፍ ይሆናል። ተሳል ይላል። ተሳል በዳንኤል ክብረት። ተሳል። ልጁ አባቱ ሊጠይቅ ነበር የመጣው። ሐኪም ነው። ሐኪም ደግሞ በመንደሩ የተከበረ ነው። እርሱ መጣ ሲባል በመንደሩ የነበሩ ሕሙማን ሁሉ የአባቱን ቤት ሞሉት። ብዙዎቹ እንዲሁ አይቶ በሽታቸውን የሚያቅላቸው ስለሚመስላቸው ምንዎትን ያመመዎት የሚለው ጥያቄ ግራ አጋብቷቸዋል። ያመመኝን ካወቅኩትማ ምን ችግር ነበረበት? በሽታ ሊነግረኝ አይደለም እንዴ ሐኪም የሆነው ይሉታል ከቤት ከወጡ በኋላ። አባቱ አንድ ቀን እንዲህ አሉት። ድሮ እኮ ትዕግስተኛ ነበርክ። አሁን እኮ በረባ ባረባው ትነጫነጫለህ። ያሳደጉን ሰፈርተኞችን ሁሉ ትሰድባቸዋለህ። ደግሞ አንዳንዱ በሽታ አዲስ ሆኖብሃል። ድሮ እኮ እጁ መድኃኒት ነው ትባል ነበር። ቀንና ሌሊት ሰርታ አይደክምህም ነበር። እንግዳ ነገር እንኳን ሲገጥምህ ጓደኞችን ለመጠየቅ በስልክ ስታጨናንቃቸው ነበር የምታመሸው። አሁን ምነው ያለ ጊዜ አረጀ ልጄ አሉት። የአባቱ ትዝብት ያልጠበቀው ነው፣ ግን በትክክል ነው የገለጡት። አሁን በቀላሉ ይታክተዋል። እንዲያውም ያሳደጉት የሰፈሩ ሰዎች ሆነውበት እንጂ ዞር ብሎ ባያያቸው በወደደ። ለነገሩ በመስሪያ ቤቱም አካባቢ እንዲሁ ነው የሚሉት። ሆስፒታሉን ትቶ የኒጆ ከገባ በኋላ ነገር ዓለሙን ትቶታል የሚሉት ብዙዎች ናቸው። አሁንም አለቃ እንጂ ሐኪም አይደለም፣ ባለ ገንዘብ እንጂ ባለ እውቀት መሆኑ ቀርቷል። በድሮ ስሙ ነው ያለው ይሉታል። አሁን አዲስ ነገር የሆነበት አባቱም ተመሳሳይ ነገር መናገራቸው ነው። ለወትሮ አይኔ ብርሃኔ እያሉ ለመጣ ለሄደው ስለ እርሱ እየተረኩ ሰው የሚያሰለቹት አባቱ ዛሬ ለራሱ ቅሬታቸውን መንገራቸው አዲስ ታሪክ ሆኖበታል። መንደረተኞቹን ካከመ በኋላ በቤት ውስጥ ቡና ተፈልቶ ምርቃትና ምስጋና ይዥጎደጎድ እንዳልነበር ዛሬ ምን ነው ልጄ የሚል ስሞታ መጣበት። ለአባቱ አልመለሰላቸውም። ለተወሰነ ጊዜ እርሳቸውን ካዳመጣቸው በኋላ ቀጥሎ ውስጡን ነበር የሚያዳምጠው። ሥራ እንጨት እንጨት ብሎታል። ሙያው ሐኪም መሆኑ ትዝ የሚለው ሰዎች ዶክተር ብለው ሲጠሩት ነው። ስብሰባው፣ ሴሚናሩ፣ ደብዳቤው፣ ንግግሩ ሁሉ የቢሮክራሲ እንጂ የሙያ አይደለም። የሚያደንዝ እንጂ የሚስል አልሆነም። የሚያስረሳ እንጂ የሚያነቃ አልሆነም። ልጄ አሉት አባቱ ከረጅም ዝምታ በኋላ። አቤት አላቸው ከተጓዘበት በፍጥነት ተመልሶ። ለመሆኑ ሙያን ለማሳደግ ልምምድ ታደርጋለህ? ከወዳጆች ጋር ትወያያለህ? ሌላ ቦታ ሄደህ ልምድ ትቀስማለህ? ታነባለህ? እንደገናስ ትማራለህ? በጎንደር መምህር ኤስዶሮስ የሚባሉ መምህር ነበሩ አሉ። መጽሐፍቱን ሁሉ መርምረው ትርጓሜ አቅንተው ሲያስተምሩ ኖሩና ምናልባት ያልደረስንበት አዲስ ነገር ቢኖርስ ብለው በዚያ በጣና ገዳማት ውስጥ ገብተው መጽሐፍቱን ሁሉ ሲያገላብጡ ኖሩ አሉ። እውነትም ያልደረሱበት ብዙ ነገር ቢያገኙ ተማሪዎቻቸውን እንደገና ጠርተው እኔም ያላወቅኩት እናንተም ያልተማራችሁት አዲስ ነገር አግኝቻለሁና ኑ እንደገና እንማር ብለው ሰበሰቧቸው። እሺ ብለው ለአዲስ እውቀት የመጡ አሉ። እምቢ ብለው በቀድሞ ብቻ የቀሩ አሉ። እሺ ብለው የመጡት የሄዱበት መንገድ የታች ቤት ትርጓሜ ተባለ። እምቢ ብለው የቀሩት የሄዱበት መንገድ ደግሞ የላይ ቤት ትርጓሜ ተባለ። ለመሆኑ አንተስ ምናልባት ያልደረስኩበት ነገር ቢኖር፣ አዲስ የመጣ ነገር ቢኖር፣ ማወቅ ሲገባኝ ሳላውቀው የቀረሁት ነገር ቢኖር ብለህ አስበህ ታውቃለህ? እውቀት እኮ ካልጨመሩበት አንድም እየዛገ አንድም እየጠፋ ይሄዳል። ትዶሎድማለህ ልጄ። አንድ ምሳሌ ልንገርህ። ሰውየው ሥራ ፍለጋ ሲንከራተት ወደ አንድ የጣውላ ፋብሪካ ይደርስና ይጠይቃል። ሰውነቱ ግዙፍና ጠንካራ መምሰሉን ይመለከትና ባለቤቱ እንዲገባ ይጋብዘዋል። ያላቸው የሥራ መስክ እንጨት ቆራጭነት መሆኑን ይነግሩታል። ሰውየውም ያገኘውን ሁሉ ለመስራት ታጥቆ የተነሳ ነበርና ተቀበሉት። የተወሰነ ሰዓት በመጥረቢያ እንዴት ዛፍ እንደሚቆረጥ አሰለጠኑትና ወደ ሥራው ተሰማራ። ክፍያው በቆረጠው ዛፍ ልክ ነበር። በመጀመሪያ ቀን 10 ዛፍ ቆረጠና ጥሩ ክፍያ አገኘ። በዚያ ደስ ብሎት በማግስቱ ተነስቶ ወደ ሥራው ገባ። በዚያ ቀንም 9 ዛፍ ቆረጠ። በሦስተኛው ቀን 7፣ በአራተኛው ቀን 6፣ በአምስተኛው ቀን 5፣ በስድስተኛው ቀን 4 ቆረጠ። ድካሙ ያው ነው። የሚቆርጠው ዛፍ ግን እያነሰ ሄደ። ዛፉ ሲያንስም ክፍያው አነሰው። ለዕለት ምግቡ እንኳን አልበቃው አለ። በመጨረሻም ተስፋ ቆረጠ። ወደ ቀጠረው ሰው ዘንድ ሄደና ስራውን ለማቆም እንደሚፈልግ ነገረው። ለምን ታቆማለህ? ክፍያው አልተስማማህም? አለው። ሂሳቡ በቂ ነው፣ ነገር ግን ብዙ ዛፍ በአንድ ቀን ለመቁረጥ አልቻልኩም። ካደር አደር እየቀነስኩ መጣሁ። በዚያውም ልክ የሚከፈለኝ ገንዘብ እየቀነሰ ሄደ። አሁን ችግር ውስጥ ከመውደቄ በፊት ስራውን ለማቆም ወሰንኩ አሉ። አሰሪውም በመጀመሪያ ስንት ዛፍ ነበር የቆረጥከው? 10። በመጨረሻስ? 4። ለመሆኑ መጥረቢያውን ስለው ታውቃለህ? አሉ። ኧረ በጭራሽ አለ ቆራጩ። ታዲያ ምን አድርግ ነው የምትለው? በመጀመሪያ ቀን የተሳለ መጥረቢያ ሰጥተን ስለነበር 10 ቆረጥክበት። በየቀኑ በሰራህበት ቁጥር እየደለደመ ስለሚሄድ በመጨረሻ 4 ላይ ደረስክ። ብትቀጥል ደግሞ አንድ ዛፍ መቁረጥ የማትችልበት ደረጃ ላይ ትደርስ ነበር። በሰራ ቁጥር መጥረቢያውን እንደገና መሳል አለብህ። ሁልጊዜም አዲስ ሆኖ ሌላ ዛፍ ለመቁረጥ እንዲችል በየጊዜው መሳል አለብህ። አሁንም ሂድና እንደዚያ አድርግ ብሎ አሰናበተው። አየህ ልጄ፣ አእምሮም እንደዚያው ነው። በየጊዜው መሳል ይፈልጋል። እንደገና መማር፣ እንደገና ማንበብ፣ እንደገና መሰልጠን፣ እንደገና ሙያ መለማመድ ይፈልጋል። ያለበለዚያማ የዛሬ ስንት ዓመት በተማርከው ከተቀመጥክ ትዶለድማለህ። መጥረቢያው እኮ አልጠፋም፣ አልተለወጠም። አሁንም መጥረቢያ ነው። ግን ስለቱ ቀነሰና አገልግሎቱ ደከመ። አንተም እኮ አሁንም ሐኪም ነህ፣ አልተለወጥክም። ግን ትዶለድምና ውጤታማነትህ ይቀንሳል። ስለዚህ ልጄ ሂድና ተሳል፣ በየጊዜውም ተሳል፣ በሠራ ቁጥር ተሳል። አንድ ዛፍ ለመቁረጥ መጥረቢያው መሳል እንዳለበት ሁሉ አዲስ ችግር ለመፍታት፣ አዲስ ሐሳብ ለማመንጨት፣ አዲስ መንገድ ለማግኘት፣ አዲስ ሕመም ለመፈወስ እንድትችል ሂድና አንተም ተሳል አሉት። ጉልበታቸውን ስሞ ቀና ሲል ግንባሩን ሳሙት። አርተር ኮነን ዶይል የዝነኛ የወንጀል መርማሪ ገጸ ባህሪ ሼርሎክ ሆልምስ ፈጣሪ ነው። እንደ አውሮፓ አቆጣጠር May 22 1859 ተወልዶ July 7 1930 ነው ያረፈው። ይህ እንግሊዛዊ ደራሲ የወንጀል ምርመራ ታሪኮችን ለመጻፍ ተጽዕኖ ያሳደረበት አሜሪካዊው ኤድጋር አላን ፖ እንደነበረ መስክሯል። ይህንንም ባለፈው ሳምንት አውርተናል። አርተር ኮነን ዶይል ራሱስ ምን አይነት ሰው ነበር? አበበ ባልቻ ከስብሐት ገብረ እግዚአብሔር መጽሐፍ።
እስቲ የጎበጠውን እናቅናው እያለ እንደዛኛው ሰውዬ አድርጎ በእጆቹና በአንገቱ ተቃራኒ ግፊት ያቃናዋል። ከማጉበጡ ማቃናቱ እጅግ የበለጠ ጥሩ።
ጋዜጠኛና ደራሲ ደምሴ ጽጌ አፈሩን ያቅልለትና ከጻፋቸው አጭር ልቦለዶች መሃል ይህንን እናድምጥ። ፍቅሯን በፍቅሬ ይላል።
ሁሌ ካልተሳለምኩሽ ልቤን ይከፋዋል። ሁሌ ካልሰገድኩልሽ ነፍሴ ትረበሻለች። ሁሌ ካልሳምኩሽ ከንፈሮቼ ይደርቃሉ። ሁሌ ካላየሁሽ ዓይኖቼ ይቀየማሉ። አስናቁ፣ የኔ ፍቅር አንድ ነው።
ልቤ ከአንድ በላይ አይዝም። አንቺ ለዓይኖቼ ሙሉ ነሽ። አንቺ ለልቤ ሙሉ ነሽ። አንቺ ለአካሌ ሙሉ ነሽ። ሌላ ሴት በምድር የለችም። ለእኔ ከዚህ የበለጠ ምን ደስታ አለ? ከዚህ የበለጠ ምን ተስፋ አለ? ከመቼውም የበለጠ በዛችብኝ። ጸጉርሽ የኔ ብቻ፣ አፍንጫሽ የኔ ብቻ፣ ዓይንሽ የኔ ብቻ፣ ከንፈርሽ የኔ ብቻ።
አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን፣ የቆቃን ሰቆቃ ሰምተን፣ ሲቃውን ሲሰብቀው አይተን፣ ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን፣ ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዐይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዐይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። አዋሽ ማዶ አብረን እንውረድ፣ አጉል ነው ብለን ሳንፈርድ፣ ድንቅም ነው ሳንል ሳንወድ፣ ዝም ብለን አብረን ብንወርድ፣ ከሰው መንጋ ተለይተን፣ ከጠረኑ ተነጥለን፣ ከጉምጉምታው ተገንጥለን፣ ከኳኳታው ብንከለል፣ ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል። መቼስ አይሆንም ካልሽ ቅሪ፣ ግዴለም አትገደሪ፣ ልቦናሽ በመተረልሽ ባሳደረብሽ እደሪ። ተስፋ መቀነን ነው መቼም የሰው ልብ አይችለው የለም። ብቻ ዳግመኛ ሞት ሳንሞት አዲስ ቀን ሳይጨልምብን፣ ድፍን ደመና ሳይቋጥር ክረምት ውርጅት ሳይወርድብን፣ ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን፣ ሞራችንን ሳናስነብብ ሳናሳያት ሳታይብን፣ ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን፣ አዋሽ ማዶ ቆቃ በረን ባክሽ ጀንበር ትጥለቅብን። ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዓይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዐይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። ከሰው ኳኳታ እንነጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። 1961 ቆቃ።
በዚሁ የዛሬው የሸገር ሸልፋችን ዝግጅት አበቃ። ሳምንት በሌሎች ጣዕመ ዜማዎችና ጽሑፎች እንቀርባለን። ቸር እንሰንብት።